አሁን 17 አመቷ ነው። እናቴ ቆንጆዬ ነበረች። እኛም በማሳደግ ግን መልኳን አጥታለች። በፊት አባቴ ሲረዳት የነበረች የእናቴ ጓደኛ ነበረች፣ ገነት ትባላለች። እሷ ነበረች ከእናቴ ጋር አብራ የምታሳድገኝ። አባቴ ሲሞት ሌላኛውን አባቴን ተክታ ከእናቴ ጋር አብራ ስታሳድገኝ የነበረችው እቴትዬ እንጀራ እየጋገረች ነበር የምታሳድገን። ከልጆቿ በላይ እኛን ነበር የምትወደን። እናቴን ለመርዳት ከ10ኛ ክፍል ጀምሮ ስራ መስራት ብጀምር ጠላት በእኔ ላይ ዓላማ ስለነበረው ብዙ ነገሮችን አደርግ ነበር። ከዛ ጊዜ ጀምሮ ነበር ሱስ ያለብኝ። ምናልባት እህቴ እዚህ ውስጥ አለች፣ ስናገር በቴሌቪዥንም ጓደኞቼ ሲያዩኝ አዲስ ሊሆንባቸው ይችላል። ማንም አያውቅም ሱሰኛ እንደሆንኩ። እጠጣለሁ። በህይወቴ ጋንጃ ብቻ ነው ስቤ የማላውቀው። ሺሻ እጠቀማለሁ። By the way አንድ ሺሻ ስትጠቀሙ የ7 ሲጋራ ያክል ነው power ኡ ማለት ነው። ይሄን የሚያውቅ ሰው ሊኖር ይችላል። አንድ ስትስቡ 7 ሲጋራ እንዳጨሳችሁ። የሺሻ ሱስ በጣም አለብኝ። በጣም ነበር የምጠቀመው። ጓደኞቼ ናቸው ያበላሹኝ እላለሁ። ህይወት ለእኔ ጥሩ አልነበረችም እላለሁ። ይሄ የሱሰኛ ሰው ባህሪ ነው። የገባኝ እዚህ ከመጣው ነው። የሱሰኛ ሰው ባህሪ መሆኑን የገባኝ። ሁላችንም ምኞት ነበር ይዘን የመጣ ነው። እኔ የገባኝ እሱ ነው። ከዛ በተረፈ ምናልባት ስነግራችሁ ሊገርማችሁ ይችላል። እኔ ከስህተቴ ስለተማርኩኝ ነው ምነግራችሁ። ምናልባትም እናቶቼ ሲሰሙ ሊያዝኑብኝ ይችላል። እናቴ ቴትዬ፣ እኔ ወዳችኋለሁ።
የክፉ ምሳር ቆርጦ ሊጥለኝ እስከ ወዲያኛው ካንተ ሊለየኝ ስመታ ተንገዳግጄ ስደርስ ወደ ታች ስቧጥጥ ሲብስ ማቃሰት ሆኖብኝ አንዳች ሲሸተኝ የመገኘት ያንተ መዓዛ እቆማለሁ ዳግም።
ቦሌ ነበር የምጠጣው አዲስ አበባ ክለብ ቤቶች አሉ፣ ሺሻ ቤት ያላቸው። ከዛ በተረፈ ጫት ቤት ሲጋራ ማጨስ አለው። ኦሪስ የሚባል ሲጋራ ኒን ያላ ሽታው ስለማይመቸኝ ኦሪስ ነበር ማጨስ። ከዛ በተረፈ ከአዲስ አበባ ውጪ ምናልባት ዛሬ ስሰማኝ ልትደነግጥ ትችላለች። ስራ ሰራ ነበር። 3 ወር ሆኖኛል ካቆምኩኝ። አንድ ቦታ ላይ ከአንድ አመት በላይ ወይም ከ5 ወር በላይ አልሰራም። እቀመጣለሁ፣ ይጨንቀኛል። እናቴ ስራ እየሰራው እንደሆነ ስራ ትቼ እንደመጣሁ አስፈቅጄ እንደመጣሁ ነው እዚህ የምታውቀው። እዚህ ልመጣ እሁድ ከደብረ ብርሃን የመጣሁት። እሁድ ጠዋት ከደብረ ብርሃን መጥቼ ልጠጣ ሱሴን ላጠናቅር ደብረ ብርሃን ሄጄ ነበረ ከጓደኞቼ ጋር። አረቄ ነበር የምጠጣው። ባጃጅ ይባላል፣ በራኒ ጠርሙስ። ስንሄድ እየጠጣን ነበር የሄድነው። እሁድ ወደዚህ ልመጣ ሐሙስ ሄጄ እሁድ ጠዋት ከዛ መጥቼ ነው ከሰዓት እዚህ የመጣሁት። መልካም ወጣት ባልሄድስ ምን ያደርግልኛል እምል ሰው ነበርኩኝ። እህቴም እያስጨነቀችኝ ነው፣ መሄድ አለብን መልካም ወጣት ብላ ስታስጨንቀኝ ስለነበር ነው የመጣሁት። እናቴ ከዚህ በኋላ አንደኛ እሆንልሻለሁ፣ በህይወትሽ የሚያስፈልጉትን ነገሮች በጠቅላላ አደርግልሻለሁ። ቴትዬ እናንተ የምትፈልጉት ቦታ አደርሳለሁ። አምናለሁ ጌታ ይረዳል።
ይሆንልኛል።
የክፉ ምሳር ቆርጦ ሊጥለኝ እስከ ወዲያኛው ካንተ ሊለየኝ ስመታ ተንገዳግጄ ስደርስ ወደ ታች ስቧጥጥ ሲብስ ማቃሰት ሆኖብኝ አንዳች ሲሸተኝ የመገኘት ያንተ መዓዛ እቆማለሁ
እህትሽ
አለች።
ዳግም።
የእሷ ህይወት ያሳስብሻል?
በጣም። እኔ ማግኘት ፈልጌ ያጣሁትን ነገር ሁሉ እንድታገኝ። እኔ ስልኬ የነበረኝ 10ኛ ክፍል ከወጣሁ በኋላ ነበር። ግን እያንዳንዷን ነገር የማደርግላት እንዳይከፋት ብዬ፣ አባት እንደሌላት እንዳይሰማት ነው። እናቴ ልብስ ስፌት ነው የምትሰራው። በጣም ብዙ አመት ሆኗታል። ወደ 30 አመት ሆኗታል ስፌት መስራት ከጀመረች። አይኗ ፈዟል። በጣም ከስታለች። ስኳር በሽታ፣ ደም ግፊት ይዟታል። ያቺን ሴት ታውቋታላችሁ? ሉቃስ ወንጌል ላይ ያለችው አልባስጥሮሷን የሰበረችውን ሴት። እኔም ዛሬ በክርስቶስ ፊት አልባስጥሮሴን ሰብሬያለሁ።
የኔ እናት ማን ስምሽ?
መግደላዊት።
ስንት ዓመትሽ ነው?
17።
ታውቂ ነበረ?
አላውቅም። ግን ብዙ ጊዜ ስጠይቃት አትነግረኝም። የት ነበርሽ ስላት አትነግረኝም። ትዋሸኝ ነበር።
ትወጃታለሽ?
በጣም።
ይቅርታን አስተማርኳ። ሳሚያ ትወድሻለሁ በያት። ታገለግይ ነበር?
አዎ።
በምን?
Church ላይ ያገለግል ነበር። Charity የሚባል group አለ። ብዙዎቹን እንረዳለን፣ የፈረሰባቸውን ቤት እናድሳለን። የ charity ያችን ስም ፍቅር ይባላል። አረ ፍቅር ጠፍተሻል፣ እንወድሻለን ይሉኛል። እኔ አብረውኝ ሲጠጡ ሲያጨሱ የነበሩት ጓደኞቼ ለማጨስ ብር ከሌለኝ ተበድረው አምጥተው ያስጨሱኝ ነበር። ስልኬ ላይ ካርድ የምሞላው ብር አጥቼ ወይም በታክሲ የምሳፈርበት አጥቼ ስጡኝ ብላቸው አይሰጡኝም፣ አይረዱኝም። ይሄን ያህል ነው ጓደኝነታቸው።
Church ላይ ወዳጅነቱ ተግባራዊ አይደለም ነው። እዛ ሱስ ቤት ግን ፍቅር በቃ እስከ ጥግ ነው ነው።
አዎ።
ቀቢያት አንቺ እሷን። አንቺ ለእሷ ውሃ ስጫት። ስጫት። ለምን እንደምትሰጫት ታውቂያለሽ አይደል? ስጠጪ።
የክፉ ምሳር ቆርጦ ሊጥለኝ እስከ ወዲያኛው ካንተ ሊለየኝ ስመታ ተንገዳግጄ ስደርስ ወደ ታች ስቧጥጥ ሲብስ ማቃሰት ሆኖብኝ አንዳች ሲሸተኝ የመገኘት ያንተ መዓዛ እቆማለሁ ዳግም በጽኑ ምሕረት ሲበዛ ሲሸተኝ የመገኘት ያንተ